የምትታገዪው? ምንድን ነው የሚያታግልሽ? የኔ ቆንጆ፣ የኔ ቆንጆ።
ይህ ነገር እምቢ አለኝ። እስኪ ደስ እንዲለኝ። እንግዲህ ቤተሰቦቼ ቪዲዮን ከመጀመሪያችሁ በፊት subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃችኋለሁ። ያው እንደሚታወቀው አብዛኞቻችሁ ታያላችሁ፣ ግን subscribe አታደርጉም፣ like አታደርጉም። ለምን እንደሆነ አላቅም። ብዙዎቻችሁ የምታበረታቱኝ እንዳለ ሆናችሁ አንዳንዶቻችሁ ስላላደረጋችሁ እንድታደርጉኝ በአክብሮት እጠይቃችኋለሁ። Like የምትለዋን እየነካችሁ።
ሰላም ሰላም፣ እንዴት ናችሁ ቤተሰቦቼ? ሁሉ ሰላም፣ ስራ፣ ህይወት እንዴት ይዟችኋል? እኛ ጋር በጣም ቆንጆ ነው፣ እግዚአብሔር ይመስገን። እንዴት ናችሁ? ክረምቱ እንዴት እያደረጋችሁ ነው? እስቲ ዛሬ ራት እናዘጋጅ። አንዳንድ ነገሮችን አስተካክያለሁኝ። ራት ለመስራት ተፍ ተፍ እያልኩ ነው። እንዴት ናችሁ? እስቲ ራት እየሰራን አንዳንድ ወሬዎችን እናውራ። አይገርምም? ከተጋባን አንድ አመት ሆነን። በጣም ነው ጊዜው የሚፈጥነው፣ እድሜያችንም እንደዚህ ነው የሚሄደው እያልኩ እየተገረምኩኝ ነበረ። ያው ከተጋባን እንግዲህ አንድ አመት ሞላን። ሐምሌ 21 የተጋባ ነው እና ቀኑን ለማሰብ ያክል እስቲ ራት ሰርቼ ልጠብቀው ብዬ ነው ናፍን። ያው እንግዲህ በአንድ አመት ውስጥ ብዙ ነገሮችን አሳልፈናል። እግዚአብሔር የተመሰገነ ይሁን። ከምንም በላይ የ2 ወር ልጅ ፈጣሪ በልጅ ባርኮናል። እግዚአብሔር የተመሰገነ ይሁን። ድንግል ማርያም ትመስገን። ምን ይሳናታል? ብዙ ነገር አድርጋልኛለች ለእኔና እመቤቴ ማርያም የተመሰገነች ትሁን። የምታምር ቆንጅዬ ልጅ ባርካናለች። ከምንም በላይ እስቲ ስላሳለፍ ነው ይሄንን እየሰራሁኝ pancake እዚህ ጋር እያዘጋጀሁኝ ነው። እሱን እየሰራው እስቲ አንዳንድ ነገሮችን እናውራ ብዬ ነው። እንግዲህ በአንድ አመት ውስጥ ብዙ ነገሮች አሳልፈናል። ብዙ ውጣ ውረዶች ነበሩ። ያው መጀመሪያ ከሀዋሳ ወደ አዲስ አበባ ስመጣ ከባድ ነበር ለኔ፣ ከምነግራችሁ በላይ በጣም ከባድ ነበር። አንደኛ ሁሉ ነገሬን ትቼ ነው ወደዚህ የመጣሁትኝ። ጓደኞቼን፣ ቤተሰቦቼን ብዙ ነገር ትቼ ነው ወደዚህ የመጣሁትና የዛን ጊዜ ትንሽ ከባድ ነበረ። ያው ደግሞ ትዳር ሁላችንም እንደምናውቀው ትዳር መጀመሪያ ላይ በጣም ያስፈራል። ያው ብዙ የምንሰማቸው ነገሮች አሉ። ትዳር ያው መታሰር ነው ብለን እናስባለን። እንደፈለግን ጓደኞቻችንን አለማግኘት ምናምን አይነት ነገር እንደዛ ስለሚሰማን ያው ማግባት ትንሽ ከባድ አድርገን ነው አብዛኞቻችን የምናየውና ግን እንደዛ አይደለም። ስትገቡበት ደስ ይላል በጣም። እኔ በጣም ደስ ብሎኝ ደስ የሚል ነገር ነው። እንደጠበቅኩት አይደለም ያገኘሁት። ግን ወደ አዲስ አበባ ስመጣ በጣም እፈተናለሁ ብዬ ነበር ያሰብኩት። ነገሮቼን ደግሞ በጣም ቅልል ብለውልኛል ማለት ነው። ብዙም አልተጨናነኩም። ያው ጓደኛ ማፍራት ምናምን ያ ነገር ባይኖርም፣ ጓደኞችን ባላፈራ እዚህ ግን ባሌ ሁሉ ነገሬ ነበረ። እግዚአብሔር የተመሰገነ ይሁን። ጓደኛም ወንድምም አባትም እናትም ሆኖልኛል። እግዚአብሔር የተመሰገነ ይሁን። የእውነት ነው የምላችሁ፣ ለማጋነን ሳይሆን እማማክረው እንደ ወንድም እማማክረው፣ እንደ ባል ደግሞ ብዙ ነገር ብቻ ሁሉ ነገር ሆኖልኝ ነገሮችን ሸፍኖልኛል ማለት ነው። እዚህ ጋር እንደምታዩት ስጋዬ እየደረሰ ነው። ቆንጆ ነገር ለመስራት በቃ ቆንጆ ይሆንልኛል ብዬ አስባለሁ። ስጋዬ እንደምታዩት ደረሰልኝ። እዚህ ጋር ሩዝ አዘጋጅቼ ነበረ። እንግዲህ ስጎውን እያደረግኩ ነው።
እና ከዛ በኋላ ደግሞ ያው በ2 ወሬ ነው ከተጋባን፣ በሁለተኛ ወሬ ነው ያረገዝኩት እና የዛን ሰዓት ትንሽ ከባድ ነበረ። የመጀመሪያ ሰዓት ላይ አላወቅኩኝም። የባህሪ መለዋወጥ ነበር። ግን ብዙም አልተቸገርኩም። ይሄ ማስመለስ ምናምን የሚባሉት ነገሮች አላስቸገሩኝም። ከዛ በኋላ ደግሞ ያው 9 ወሩን እንደምታውቁት ምንም አይነት ነገር ሳልቸገር ናፍም ከጎኔ በመሆኑ ብዙ ነገር ረድቶኛል እና እንደዛ ሆኖ አለፈ። ምግቤንም ጨራረስኩ። እንደምታዩት ቆንጆ አርጌ ሰርቻለሁ። እንዴት ነው? አያስጎመዥም የሰራሁት ምግብ? ይኸው እንደምታዩት ማለት ነው። በጣም ቸኩዬም ስለነበረ ቀጤማውንም አልጎዘጎዝኩኝም፣ ፊኛ አልሰቀልኩም። እንደምታዩት መጣብኝ ማለት ነው። በእርግጥ እኔም መፍጠን አልቻልኩኝም። ብዙ ቀጤማ ነበር የገዛሁት፣ ሳልጎዘጉዘው ፊኛውንም መስቀል ነበረብኝ። በጣም የተናደድኩት ደግሞ ነፍቼው ነበር። ከዛ በጣም ስጣደፍ እንደምታዩት ኬኩም ተበላሸብኝ ማለት ነው። ሳወጣ ቸኩዬ ስለነበረ ይኸው እንደምታዩት እዚህ ጋር ተበላሸ። በጣም ነው የሚያናድደው። ዋናው ግን ናፍ ምትለዋለች እና እንደዚህ ነበረ መጣብኝ። በጣም ነው የሚያናድደው።
ምንድን ነው የሚያታግለኝ?
ብለው ብሰራው ብለው ብሰራው ሊፈነዳልኝ አልቻለም። በጣም ነው የሚያናድደው። እየታገልኩኝ ነው፣ ተስፋ አልቆርጥም። እየታገልኩ ነው። ናፍ እየሳቀብኝ ነበረ።
ምንድን ነው የሚያታግለኝ?
እንዴት እንደሚያበሳጭ አዋረደኝ። ውይ በጣም ነው የተበሳጨው። ብለው ብሰራው እጄን አልቦኝ ስለነበረ ነው መሰለኝ አልፈነዳለኝ። አሁንም ይኸው እንደምታዩት ተስፋ አልቆርጥም ብዬ እየሞከርኩ ነው። መጨረሻ ላይ ናፍ ተቀብሎኝ አፈነዳልኝ ማለት ነው። እና እንግዲህ ያው በቻልኩት አቅም ትንሽ ነገር ቢሆን ቆንጆ ለማድረግ ሞክሬያለሁኝ ማለት ነው።
አንደኛ መልእክት ወይ ጉድ!
እንዳሰብኩት አልሆነም።
ይኸው እንደምታዩት
ፈጠንክብኝ። ሌላ ጊዜ ሲሆን
ደስ ብሎት ነበር። ናፍም
አይ
ዛሬ ደግሞ ቆየህ።
እያስረዳሁትኝ ነው። ቀጤማውን አልኮሰኮስኩም፣ ፊኛ አልሰቀልኩም ምናምን እያልኩት ነበር።
አላስተካከልኩም ጉዝጓዜን አልለየኝም።
ያው እንዳሰብኩት አልሆነልኝም ምናምን ብዬ እያስረዳሁት ግን በቃ አልጠበቀም ነበረ። በእርግጥ ቀኑን ያውቀዋል፣ ግን ያው ከልጅ ጋርም ስለሆንኩኝ እንደዚህ ታዘጋጃለች ብሎ አላሰበም ነበረ እና
አንደኛ
ጠብቀህ ነበር።
ደስ ይላል። ለማንኛውም ውዶቼ እንግዲህ ያው አንድ አመታችንን በዚህ መልኩ እያከበርን ነው።
አልዋሽም። ያው እንደዚህ ይሆናል ብዬም ባይሆን ቢሆንማ ከዛ በላይ ነበር።
እንግዲህ እራታችንን እንብላ፣ እራት እንብላ እስቲ።
Anyways ደግሞ ቆንጆዬ ሆነሻል።
ደስ ብሎኝ ነበር፣ እሱም ደስ ብሎታል እና አምሮብሻል ምናምን እያለ ሌላ ማማ አለች እንደ ውስጥ እያለ ነው ቦርጬን አይቶ ማለት ነው።
አልሆንኩም እንዴ ማማ?
ያው እንግዲህ ምግቤን ማቀራረብ ጀመርኩኝ። እራታችንን ልንበላ ነው እና የማማዬም ክርስትና ደርሷል። ክርስትና ተጠርታችኋል። በጣም የሚገርም ነገር ልንገራችሁ። ናፍ በብዛት ያው ብዙ ጊዜ ሲያወራ ሰምታችሁት ሊሆን ይችላል እና በሁሉ ነገሩ ከማርያም ጋር የተያያዘ ነው። ያው በህፃንነቱ አይኑን ትንሽ ያመው ነበር፣ አይኑ ጠፍቶ ነበር እና እናቱ ለማርያም ተስላ ነው የዳነው ማለት ነው። እና ሁሉ ነገሩ ከማርያም ጋር የተያያዘ ነው። ማርያምን ይዘክራል። እንግዲህ እግዚአብሔር ፈቅዶ ደግሞ እኔም ደግሞ ማርያምን መዘከር እፈልጋለሁ እና ሁሉ ነገሩ ከማርያም ጋር የተያያዘ ነው። እና አሁን ይሄንን ያነሳሁላችሁ የማማዬን ክርስትና አስመልክቼ ነው። ያው በዚሁ አጋጣሚ ክርስትና ተጠርታችኋል። ሽማግሌ ላክ ነው በ16 ነው። ብዙ ጊዜ አውርቻችሁ ሊሆን ይችላል። ሲቀጥል ደግሞ የተጋባ ነው በ21 በማርያም ነው። አሁን ደግሞ በጣም የሚገርማችሁ ነገር ስወልድም በ14 ነው የወለድኩትኝ፣ በ16 ነው ቤቴ የገባሁት ማለት ነው።
አሁን ደግሞ በጣም ደስ የሚል ነገር ማማዬም በ3 ነው ክርስትናዋ፣ በ3 ነው እና የተጋባ ነው። ሁላችሁም ታስታውሳላችሁ ብዬ አስባለሁ። በአታ ማርያም ነው የተጋባ ነው እና ደግሞ ማማዬ ደግሞ በ3 ነው፣ በአታ ማርያም ናት በ3 ደግሞ እና በጣም ነው ደስ የሚለው። እዛው በአታ ማርያም ክርስትና እናስነሳለን ብለን እናስባለን። በጣም ነው ደስ የሚለው ይሄ ነገር። እንዴት ነው ምግቤ ግን አያስጎመዥም? ብሉኝ ብሉኝ አያስብልም? ራሴን ትንሽ ላደናንቅ ብዬ ነው። በተረፈ ውዶቼ እና ክርስትናውን እንዳትረሱ፣ ማማንም እኛንም እንኳን እንኳን አደረሳችሁ እያላችሁን ስጦታ ደግሞ እንጠብቃለን። ብዙዎቻችሁ የእውነት ማለት ነው ለእናንተ ያለኝን ነገር እንደዚህ እንዴት ብዬ እንደምገልጽላችሁ አላቅም። ምክንያቱም ሁሌም ከጎኔ ናችሁ። የእውነቴን ነው የምላችሁ። እግዚአብሔር የሰው መውደድ ሰጥቶኛል ብዬ አስባለሁ። ሁሌም ከጎኔ ናችሁ። ቆይቼ መጥቼ የማትተውኝም እና በሱ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። Subscribe ማድረጋችሁን እንዳትረሱ። ምግቤን ወዶልኛል። ያው እንደምታዩት እንደዚህ ለፍቼ ሰርቼ ባይወደው በጣም ነበር የምናደደው። ምክንያቱም እንዴት ሆኜ ይሄን ቪዲዮ እንደሰራሁት እኔ ነኝ የማውቀው። የእውነት ነው የምላችሁ። የሆነ ሰዓት ላይ ማማ ትነቃለች። ከዛ እሷ ስትነቃ ያው ግዴታ ማጥባት አለብኝ። ለማጥባት ደግሞ ልብሴን ማውለቅ አለብኝ። ልብሴን ሳወልቅ ስለብስ እንደዛ እንደዛ ስል ነው ፊኛውንም ነፍቼ መስቀል ያልቻልኩት ማለት ነው። ብቻ ይሁን እንደጠበቅኩት አይደለም፣ እንዳሰብኩት አይደለም የሆነልኝ። ግን ዋናው ቀኑን ማሰቤ ነው። ዋናው ቀኑን ማሰባችን ነው። እና ያው እንደምታዩት ዛሬ 21 ስለሆነ በ21 ይሄን ቪዲዮ የምለቅላችሁ ቆይቼ ቢሆንም የማርያም ቀን ነው ማለት ነው። የተጋባነው በ21 ነው። እንግዲህ ኬካችንን ቆረስን። ያው ደስ የሚል ነገር ደስ የሚል ምሽት ለማድረግ ሞክሬያለሁኝ እና እሱም ወዶታል። አልጠበቀም ነበር። ያው ቀኑን ቢያስታውሰውም እንደዚህ ታደርጋለች ብሎ አላሰበም። ብዙ ነገር መግዛት አልቻልኩም። እንደምታዩት አበባ መግዛት አልቻልኩኝም። ያው ከቤትም ስለማልወጣ ብዙ ነገር ማድረግ አልቻልኩም። ዋናው ግን ባለን ነገር ደስተኛ ሆነን ማሳለፍ ነው ብዬ እንደዚህ አድርገን ነበረ እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ቤተሰቦቼ፣ ሁሌም ከጎኔ ስለሆናችሁ አመሰግናለሁ። ሌላው ደግሞ ይሄ ቪዲዮ ቀጣይነት አለው። ማለት ስሜቴን ለሱ መናገር ፈልጌ ነበረ። በጣም ብዙ ጊዜ እኔ የማወራ ልጅ አይደለሁም ታውቃላችሁ። እና እስቲ ስሜቴን ልግለጽልህ ብዬው ይሄ ቪዲዮ ቀጣይነት አለው ማለት ነው። ቀጣዩን አንድ ላይ እናየዋለን። የሚገርም ነገር ነው የተሰጠኝ ስጦታ። ስጦታም ነበረኝ፣ አልጠበኩም ጭራሽ። ማለት ቀኑን ያውቀዋል፣ ምንም የሚደበቅ ነገር አይደለም። ግን ለማንኛውም ከወሬ ወጣ ብዬ እስቲ ላጎርሳችሁ እንብላ እና በጣም ነው የደነገጥኩት። አልጠበቅኩኝም። ምክንያቱም ቀኑን እንዳረሳው አውቃለሁ፣ ግን ደግሞ ስጦታ አልጠበቅኩም ነበረ። በቃ በጣም ነው ደስ ያለኝ ከምነግራችሁ በላይ በጣም ደስ ብሎኝ ነበር። ኡፍ በጣም ነው የማመሰግነው። ወይኔ እኔ አላምንም። ወይኔ በማርያም እያያችሁት ነው። ኡፋ የኔ አባት አጨብጭቡ እስቲ አጨብጭቡ። ውይ በጣም ነው በቃ ደንግጫለሁ፣ የእውነት ማለት ነው። አልጠበቅኩም ነበረ ስጦታ። የቦርጬን ነገር ተዋት፣ ሌላ ጊዜ በሰፊው እናወራባታለን። በቃ ምንም ነገር አልጠበቅኩም ነበር።
ለማንኛውም ውዶቼ ቀጣዩን ቪዲዮ ለቅላችኋለሁ። እንደተለመደው like፣ share፣ subscribe ማድረጋችሁን እንዳትረሱ። ቀጣዩን ቪዲዮ ለቅላችኋለሁ እንዳልኳችሁ ማየታችሁን እንዳትረሱ። ብዙ ነገር የምናወራበት ቪዲዮ ነው። ጠብቁኝ። እወዳችኋለሁ። ቻው።